የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት አክብረህ ብትሰግድላት ታዲያ ችግሩ ምንድን ነው? ቅዱሳን በዙሪያችን እንዳሉ ታምናለህ ወይስ አታምንም?
እኮ አሁን በዙሪያችን አሉ ማለት በዙሪያችን ላሉ ቅዱሳን ማለት ነው። ስገዱ የሚል ደግሞ ቃል የለም። ስግደት ብሎ በኢትዮጵያ ኦርቶዶክስ ተዋሕዶ ስንት አይነት ስግደት አለ ነው ብላ የምታምነው? አንድ ነው፣ ሁለት ነው፣ ሶስት ነው? በአካል ስላገኙት ዲያቆን thank you። በአካል ስላገኙት ለዳዊት በአካል ስላገኙት ለዳዊት በአካል ስላገኙት በአካል ሰግደውለታል። ዳዊት ከሞተ በኋላ ህዝቡ ሰግዷል። ለዳዊት ከሞተ በኋላ ለዳዊት አሁን በአጸደ ገነት በምን አይነት መልኩ ነው ስግደት የሚቀርብለት? በምን አይነት መልኩ ነው ስግደት የሚቀርብለት? በአጸደ ገነት ላሉ ስግደትን የሚቀበሉ ቅዱሳን ያውቃሉ አያውቁም ነው? ያውቃሉ አያውቁም?
የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት አክብረህ ብትሰግድላት ታዲያ ችግሩ ምንድን ነው?
በምን አይነት መልኩ? በአካል ባገኛት አከብራት በአካል እኮ ይኸውልህ አሁን ለጌታችን ኦርቶዶክስ ያው ዲያቆን አለ እዚህ ጋር ይነግራል።
የጌታችን እናት በመሆኑ
ኦርቶዶክስ ተዋሕዶ ቤተክርስቲያን ለእመቤታችን ለቅድስት ድንግል ማርያም የጸጋ ስግደት ይገባታል ይላል። ለምንድን ነው የጸጋ ስግደት የሚገባት? እግዚአብሔር ስላከበራት፣ ጸጋ ስለሰጣት በዛ የተነሳ የጸጋ ስግደት ይሰጣታል ነው። እኛ አሁን የጸጋ ስግደት የምንሰጣት ከእግዚአብሔር ቃል አኳያ ከየትኛው የእግዚአብሔር ቃል አኳያ ነው የጸጋ ስግደት የምንሰጣት? አሁን ገባ? በህይወት ላሉ በህይወት ማለት በስጋ ህይወት ላሉ ላልሞቱ ሰዎች፣ በስጋ ላልሞቱ ሰዎች የአክብሮት ስግደት ትሰግዳለህ፣ ጉልበታቸውን ስማለህ። አሁን ሊቃነ ጳጳሱን ባገኝ ጉልበታቸውን ልስም እችላለሁ። ገባ? የአክብሮት ስግደት ነው እሱ።
ሰው የአንተ ጥያቄ በህይወት ስለሌለ አልሰግድም
በህይወት ላሉ በህይወት ስለሌለች፣ አዎ፣ በይሄ እነሱ የሚሉት ምንድን ነው? የጸጋ ስግደት ነው የሚሉት። አሁን ይህንን ከመጽሐፍ ቅዱስ አምጥተው የሚያስቀምጡልን ነገር የለም። የጸጋ ስግደትን ከመጽሐፍ ቅዱስ እንዲህ ነው ተብሎ አይነገርም።
የተሞላሽ ድንግል ሆይ ደስ ይበልሽ ብሏል አይደለ? መልአኩም እኮ እንትን ሲል ጸጋን የተሞላሽ ድንግል ሆይ ደስ ይበልሽ፣ ጸጋ መሞላቷ እኮ በዛ ይናገራል አይደል?
Yeah, እኮ ሰገደላት አይልም እኮ። አይ ይሄኛው ሰገደላት አይልም። ድንግል ማርያም ጸጋን ተሞልታለች። ድንግል ማርያም ጸጋን ተሞልታለች።
እሱን ተያዝክልኝ። ጸጋን የተሞላሽ ድንግል ሆይ ደስ ይበልሽ ያላት መልአኩ ገብርኤል ያላትን ሴት፣ ትውልድ ሁሉ ብፅዕት ይለኛል ያለች ሴት እንዴት ነው አንተ አክብረህ ማሰግድላት? እንኳን ለመቶ ሺህ አክብረህ
እኮ በምን አይነት መልኩ ገባኝ። በምን አይነት መልኩ የክብርም ይሁን የጸጋም ይሁን አሁን እኔ የክብርም የጸጋም አሁን የክብር ስግደት በአካል ላገኘው ሰው ነው የክብር ስግደት የምሰግድለት በአካል ላገኘው ሰው። የጸጋ ስግደት ይገባቸዋል የሚባለው ግን በምን አይነት መልኩ ነው የጸጋ ስግደት የምንሰጣቸው? ይሄ አሁን እነዚህ በአጸደ ገነት ላሉ ናቸው። ገባ? በአጸደ ገነት ላሉ ናቸው። ሰው በአጸደ ገነት ላሉ የጸጋ ስግደት ስንሰግድላቸው በመጀመሪያ ደረጃ አያውቁም፣ እነሱ አያውቁም እንደሰገድኩላቸው። መጽሐፍ ቅዱስም ስገድላቸው የሚልም ቃል የለም። አሁን አብርሃም ለኬጢያን ሰዎች ሰገደ ይላል። አብርሃም ለኬጢያን ሰዎች ሲሰግድላቸው የአክብሮት ስግደትን የሰገደላቸው። ይህንን እኔ እቀበላለሁ ሰገደ የሚለውን ለምን? በአካል ስላገኛቸው ነው። እነዚህ የኬጢያን ሰዎች በአካል ሳይኖሩ በመንፈስ ሆኖ ወይ ደግሞ እግዚአብሔር ዘንድ ሆኖ አይደለም የሰገደላቸው፣ በአካል ስላገኛቸው ነው። ኢያሱም የሰገደው ለመልአኩ በአካል ስላገኘው ነው። ዮሐንስም የሰገደው በአካል ስላገኘው ነው። በዜና መዋዕል ላይ ወይ ዜና መዋዕል ላይ ልጨርስልህ ይሄንን። ዜና መዋዕል ላይም ህዝቡም በዳዊትና በእግዚአብሔር ፊት ሰገዱ ይላል። አየህ፣ ሰገዱ ሲል ዳዊትንም በአካል ስላገኙት ነው። ዳዊት ሞቶ አይደለም። ሞቶ ቢሆን መልስ ይሆን ነበረ። ዳዊት በአካል አለ፣ በአካል አለ። በአካል ለምትሰግደው ስግደት የአክብሮት ስግደት ነው የሚባለው። የአክብሮት ስግደት ነው የሚባለው። ግን ሁለት አይነት መልስ ነው የሚሰጡት። አሁን ለምሳሌ ያክል ለቅዱሳን አሁን ዳዊት የአክብሮትም የጸጋም ስግደትም ነው የሚቀበለው። ለምን? እሱ ቅዱስ ስለሆነ ነው፣ ቅዱስ ስለሆነ ነው ብለው ሁለት አይነት መልስ ደግሞ የሚሰጡ አካላቶች ደግሞ አሉ። የአክብሮትንም የጸጋንም ስግደት በአካል ሆነው የሚቀበሉ አሉ የሚሉም አሉ። ይህን ነው የምልህ ወዳጅ።
አሁን አንተ እሺ፣ አንተ ስለዚህ ቅዱሳን በዙሪያችን እንዳሉ ታምናለህ ወይስ አታምንም?
እኮ አሁን በዙሪያችን አሉ ማለት በዙሪያችን ላሉ ቅዱሳን ማለት ነው። ስገዱ የሚል ደግሞ ቃል የለም። አሉ በዙሪያችን እንደ ደመና ከበውናል ይላል። ገባ?
ስለዚህ አንተ መጽሐፍ ቅዱስ ላይ ቃል በቃል ቃል በቃል እሺ፣ አንተ ቅዱሳንን ታከብራለህ?
በዙሪያችን እንደ ደመና ሀሳብም ይሁን
በማክበር ደረጃ
ለምን አላከብራቸውም?
ስለዚህ መጽሐፍ ቅዱስ ላይ ክብር ለሚገባው ሁሉ ክብር ስጥ ይላል። ስለዚህ
ያ ክብር ስጡ ይላል። ማክበር መሳደብ ማጓጠ አንተንም አከብርሃለሁ እንኳን አለም ቅዱስ አንተንም ማንም በቃ somebody ዲያቆንንም የትኛውንም ሰው የማክበር ግዴታ አለብኝ።
ስለዚህ የአክብሮት ስግደትን ስለዚህ አንተ ቃል በቃል የምትፈልገው በአካል ማግኘት ለማንችላቸው ሰዎችም መስገድ አለብን ብለህ ነው፣ መስገድ የለብንም ብለህ ነው። ቃል በቃል ስላልተጻፈ አልሰግድም ነው።
እሱ ጸጋ ይባል። አሁን እነሱ በአጸደ ገነት ላሉት ጸጋ እ?
አትስገዱም አይልም። አትስገዱም አይልም።
ኢየሱስ ጌታን አሁን ምን አሁን እንደዚህ አይነት እንትን ካመጣ ስገዱ አትስገዱ አለ የሚል ነገር ካመጣ ምን አይነት ነገር ያመጣል መሰለህ? ሀሳቡን ያመጣል። አሁን ለምሳሌ ግን መጽሐፍ ቅዱስ ላይ ስላሴ የሚል ጽሑፍ የለም አይደለ? ስላሴ የሚል ጽሑፍ የለም። ቀጥታ ቃል በቃል ስላሴ የሚል ጽሑፍ አታገኝም። ነገር ግን ስላሴ እንዳለ በጽሑፍ ደረጃ የተቀመጠልን የመጽሐፍ ቅዱስ ክፍሎች አሉ። እነሱ ስታነብ ስላሴ እንዳለ ትረዳለህ። ስለዚህ ስላሴ ብለህ ስትናገር በሙሉ confidence ነው የምትናገረው። በሙሉ confidence እንደዛ እንደማለት ነው።
ስለዚህ አገልጋይ አሁን አራት ሀሳብ ነግረኸኛል። አንደኛው የማክበርም የአምልኮም ስግደት እንዳለ አምነሃል። አዎ አለ። ሁለተኛ ደግሞ እኔ በአካል ማግኘት ለማልችላቸው ሰዎች አልሰግድም፣ ምክንያቱም መጽሐፍ ቅዱሴ ላይ የለም ብለሃል። So የሚጣረስ ነገር አውርተሃል ማለት ነው። ይጣረሳል።
አንዴ አይ ነው የሚጣረስብህ የጸጋንና የክብር ስግደትን ገባህ አይደለ? የክብር ስግደት በአካል ላሉ የምሰጠው ነው ብያለሁ። የጸጋ ስግደት በአጸደ ገነት ላይ ላሉ ናቸው ብያለሁ። ይሄ የሚጣረስ የሚባለው እኮ በአካል የማገኘው ከሆነ ነው። አሁን የክብር ስግደት ለአንዱ ሰጥቼ ለአንዱ አልሰጥም የምልህ ከሆነ ይጣረሳል ትላለህ፣ ይጣረሳል ትላለህ፣ ይጣረሳል ትላለህ።
ፈልዬ፣ እሺ ፈልዬ።
በመንፈስ ነው ቲጂ፣ እግዚአብሔርን በመንፈስ ነው።
እንኳን ደህና መጣው። ውይይታችንን እንዲሁ ዝም ብዬ አይምሮዬ ላይ ጥያቄ ፈጥሮ ያው በዛው ሳገኝ ውስጥ ወንድማችን ከኔ የተሻለ እውቀት ካለው ብዬ እየጠየኩት ነበር። በዛ ነው የትላንትናው ጥያቄ
ደሜ ካመነበት አመነበት እኮ ነው። ደሜ ካመነበት አመነበት ነው። አይሰማም።
I respect። አይ ምንድን ነው እንደዚህ የምስቀው brother? ለምን እንደዚህ እንደ ድርቅ በዚህ ጋር ምራቄ እንደዚህ የወጣ እንደዚህ ባፍንጫ እንደዚህ የወጣ አስረድቼ ትላለህ ጆሲ። This is wrong idea, you know that። ስለዚህ አሁን እኔ ለመለስኩትና ጆሲ ለጠየቅን ጥያቄ reflect አትሰጥበትም ማለት ነው። አንደኛ ነገር።
ምን አለ መሰለህ ደሜ፣ አቋምህንም እኮ አልተናገርም። አሁን ለምሳሌ የአሁኑ ሀሳብ ላይ ጆሲ ጥያቄ ሲጠይቅ የጠየቀውን ሀሳብ ለማብራራት የሄድክበትን መንገድ እኔ አዳምጫለሁ። ግን ለምሳሌ አቋምህን አላስቀምጥክም። በስግደት ዙሪያ ለምሳሌ በስግደት ዙሪያ አሁን ለምሳሌ እኔ እናንተ እናውራና እኔ በስግደት ዙሪያ ያለኝን አቋም ብናገር አንተም ደግሞ አቋምህን ብትናገር መልካም ነው። እንደዛ ከሆነ አይ ደሜ የተናገረው ሀሳብ ላይ ይህንን ሀሳብ እንቀበላለን፣ እንዲህ ያላትን ሀሳብ ግን እንቃወማለን እንላለን። በተመሳሳይ 100% የተናገርከው ሀሳብ ደግሞ ምናልባት እኛ ከምናምነው ከእግዚአብሔር ቃል ጋር የሚጣረስ ከሆነ አይ ፈጽሞ ስህተት ነው እንላለን ማለት ነው እንጂ አሁን እኔ ለአሁኑ ሳይሆን just ትላንትና ለነበረው የሆነ ያለ አይደለ ስም መጥራት ስለማልፈልግ ነው። Just እዛ ቦታ ላይ ተገኝቶ የነበረ ሰው ስሜታዊ ሆኖ አላስፈላጊ የሆኑ act ኦችን ምናምን አሳይቶ ነው just የወጣው። እውነት ፕሮቴስታንት የሆኑ እህቶች ወንድሞች የጠማቸውንም ያንን ምላሽ መጽሐፍ ቅዱሳዊ ምላሽን ሰጥቷቸው አይደለም የሚሄደው እና በቻልነው
አሁን ላይ ያ አሁን ጆሲ እኔ አሁን አቋሜን ነግሬዋለሁ ለጆሲ። አንተ እንዴት አቋሜን እንዳላወቅ ባላቅም ነግሬዋለሁ። ምንድነው ከነገርኩት አቋሜ አንዱ እኔ የክብር ስግደትንና የአምልኮ ስግደትን እቀበላለሁ ብዬዋለሁ። የአምልኮ ስግደትን እቀበላለሁ ብዬዋለሁ። የጸጋ ስግደትን ግን አልቀበልም። ለምንድነው የጸጋ ስግደትን የማልቀበለው? የጸጋ ስግደት የሚሰጣቸው በስጋ ሕይወት ላሉት አይደለም፣ በአጸደ ሕይወት ያሉት ናቸው። በአጸደ ሕይወት ላሉት ደግሞ መጽሐፍ ቅዱስ ላይ በአጸደ ሕይወት ላሉት ልክ እንደ በስጋ ሕይወት እንዳሉት እንደተደረገው አይነት መልስ የላቸውም። መልስ ካላቸው እሰማለሁ።
መልስ ከሌላቸው ደግሞ የጸጋ ስግደት አያስፈልግም ብዬ ነው የማምነው። ለምሳሌ ያክል ለጳውሎስ የጸጋ ስግደት
ቆይ ትቀጥላለህ። አሁን የተናገርከው ሀሳብ ላይ ራሱ ለምሳሌ ሁለት አሁን ግራ የሚያጋቡ ሀሳቦች አሉ። ለምሳሌ አንደኛ ለብቻው የጸጋ ስግደት የሚባል ሀሳብ የለም። ሲቀጥል ደግሞ ስግደት ሁሉ መልስ ያለው ሀሳብ ነው የሚል ሀሳብን መጽሐፍ ቅዱስ አይናገርም። ማለት ጸሎት ለምሳሌ መልስ አለው። ሰዎች ወደ እግዚአብሔር ጮኸው ከእግዚአብሔር ምላሽን ያገኛሉ። እኛም ክርስቲያኖች እናምናለን። ወደ እግዚአብሔር የምንጮኸው ጩኸት ሁሉ መልስ አለው፣ መልስ አለው። እና ስግደት ግን የሆነ መልስ የምትጠበቅበት ነገር አይደለም። የሆነ ሰው ሰገደ፣ ከዛ የሆነ መልስ እንደዚህ የሚያስተጋባ ነገር በጆሮ መጣለት ምናምን እንደዚህ ሰማ የሚል ነገር የለውም። Just ስግደት ያ ሰው ለአምላኩ መገዛቱን እያጠየቀ የአምልኮ ስግደት የሚሰግድበት፣ ክብር ለሚገባው ደግሞ ቅዱስ ለሆነ አካል ደግሞ የአክብሮት ስግደትን የሚሰጥበት ነው። Just ክብርን የሚገልጽበት ማለት ነው። ለምሳሌ ደሜ አንተ አሁን በምትከበርባቸው ቦታዎች ላይ ለምሳሌ ነው አንተ አገልጋይ እንደሆንክ የማያውቁ ሰዎች አንተን ሲያዩ አቶ ደምረው ሊሉ ይችላሉ። ለምሳሌ ባንክ ቤት ስትሄድ፣ የመንግስት ተቋማት ቦታዎች ላይ ስትሄድ በመንፈሳዊ ማንነት የማያውቁ ሰዎች የአንተን physical ን አይተው just ማክበር ስለሚፈልጉ አቶ ደምረው ይሉሃል። ከአንተ የሚፈልጉት የሆነ ሌላ feedback የለም። በቃ እነሱ የራሳቸውን ክብር ሰጡክ ማለት ነው። እና ስግደት እንዲህ አይነት ሀሳብ የለውም። እና ደግሞ የጸጋ ስግደት የሚባለው የአክብሮት ማለት ነው። የጸጋ ማለት ደም የስጦታ ማለት ነው። ጸጋ ማለት ስጦታ ማለት አይደል? የስጦታ ስንል የአክብሮቱን ማለት ነው። ክብር እንዲገባቸው ያደረጋቸው ማን ስለሆነ? አምላካችን እግዚአብሔር። ለምሳሌ ቅዱስ የምንለው አምላካችን እግዚአብሔርን ብቻ ነው። የእርሱ ቅድስና የባህሪው ነው። ማንም አይሰጠውም፣ ማንም አይነጥቀውም። ቅዱሳን የምንላቸው ግን በጸጋ ቅድስናን ያገኙ ናቸው። እነሱ በጸጋ ቅድስናን ያገኙ በስጦታ ማለት ነው። ይሄ እንደተሰጠ ሁሉ የሚነጠቅ ነው። እና የጸጋ ሲባል የአክብሮት ማለት ነው እንጂ ሌላ ከአክብሮት ውጭ ሌላ የጸጋ የሚባል ስግደት ኖሮ አይደለም። የጸጋ ስንል የአክብሮትን እያልን ነው። የአክብሮት ካልን የጸጋን እያጠየቅን ነው ማለት ነው። እና በአቋም ደረጃ
ስንት አይነት ስግደት አለ? ገባኝ። ስንት አይነት ስግደት አለ? አይ ለጆሲ ግልጽ እንድናደርግለት እኔ ከተናገርኩት አኳያ አሁን ስግደት ብሎ በኢትዮጵያ ኦርቶዶክስ ተዋሕዶ ስንት አይነት ስግደት አለ ነው ብላ የምታምነው? አንድ ነው፣ ሁለት ነው፣ ሶስት ነው?
በእምነት መግለጫችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሶስት አይነት ስግደት አለ ብላ ታስተምራለች። ሶስት አይነት ስግደት አለ ያለችው ግን አንተ ያልከውን አይደለም። ቆይ ቆይ ልነግርህ ነው። የአስተብርኮ፣ ከዛ ደግሞ በራስ ጎንበስ የምል ነውና በጉልበት ተንበርክከን የምንሰግደውን ስግደት ነው። በ action ለይታ በሶስት አይነት መንገድ ታስቀምጧለች። ስግደት ግን አሁን እኔ እናንተ የምናወራበት ግን ስግደት በስንት ይከፈላል ካልን ግን በሁለት ነው የሚከፈለው። አንደኛው የአምልኮ ስግደት ነው። ሁለተኛው ደግሞ የአክብሮት ስግደት ነው። የአክብሮት ስግደት የሚገባው ለማን ነው ከተባለ ለቅዱሳን። አለቀ። ቅዱሳን ስንል መላእክትን ለብቻ ሰዎችን ለብቻ ምናምን እነጣጠላለን ወይ? በፍጹም። ምክንያቱም ቅዱስ በመባል ተመሳሳይ ስለሆኑ ማለት ነው። በቃ በጸጋ ነው ቅዱሳን መላእክትም ቅዱሳን ሰዎችም ቅዱስ የተባለው። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ከቁጥር 7 ክብር ለሚገባው ሁሉ ክብርን ስጡ ብሏል። ስለዚህ እኛም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ክብር ለሚገባቸው ሁሉ ክብር እንሰጣለን። በነገራችን ላይ it's not a big deal። ይሄን ለማወቅ በጣም simple የሆኑ የመጽሐፍ ቅዱስ ሀሳቦችን መያዝ በቂ ነው። ስለዚህ ሁለት አይነት ስግደት ነው ያለው። በቃ የአምልኮ ስግደት ለአምላካችን ለእግዚአብሔር ብቻ፣ ማንንም ጨምረን አናመልክም። እግዚአብሔር በአካል ሶስት በመለኮት አንድ ነው። ደርበን የምናመልከው ሌላ አምላክ የለንም። ስግደትም ስንሰግድለት ደርበን የምንሰግድለት ሌላ ፍጡር የለም። ለምሳሌ በቤተክርስቲያናችን የጸሎት ሁሉ ትልቁ ጸሎት ቅዳሴያችን ነው። በቅዳሴ ሰዓት ራሱ በነገራችን ላይ በጣም የሚገራርሙ ሀሳቦችን ትናንት እያነሳ ነበረ ከሰማችሁ። በቅዳሴ ሰዓት ራሱ ስገዱ ለእግዚአብሔር በፍርሃት ብሎ ዲያቆኑ ጸሎትን ሲመራ ምዕመናን ሁሉ ይሰግዳሉ። በቅዳሴያችን ጸሎት የአክብሮት ስግደት ተሰግዶ የማያውቅ፣ በቃ ለአምላካችን ለእግዚአብሔር የአምልኮ ስግደትን ብቻ ነው የምንሰግደው። የአክብሮት ስግደት ግን ለማን ይገባል ካለን ግን ክብር ለሚገባቸው ሁሉ። እስከዚህ ሀሳብ ካልተለያየ
Action ኑ በምን አይነት መልኩ ነው የምትሰጠው? Action ስታደርግ ለምሳሌ ያክል ለእግዚአብሔር action ስታደርግ በጉልበት ትደፋለህ፣ ትሰግዳለህ። ከዛ የአምልኮ የሚሆነው action ኖቹ ነው። አሁን ስግደቱ የጸጋና የአክብሮት ስግደት አንድ ነው፣ የአምልኮ ስግደት አንድ ነው ካልከኝ action ስታደርግ አሁን ጉልበትን ብስም በአካል የምታገኘውን ሰው ጉልበቱን ብስም ሰገድክ ነው የሚባለው። ጉልበቱን ብስም።
አዎ፣ አሰብርኮ ሊባል ይችላል። የአሰብርኮ ስግደት ሊባል ይችላል። ሰገደ ሊባል ይችላል። አምልኮ ነው አክብሮት ነው ማለት የሚቻለው ግን ሰዎች አሉ። ለምሳሌ ደምረው ሲሰግድ አሁን ትልቁ ችግር እዛ ጋር ነው። ደምረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ስግደትን ሲሰግዱ የሚመለከቱ ሰዎች መወሰን አይችሉም። እነዚህ ኦርቶዶክሶች የአምልኮ ስግደት ነው የአክብሮት ስግደት ሲሰግዱ ማለት አይችሉም። ለምሳሌ ደምረው ቢሰግድ እኛ ብንመለከተው እንበልና ደምረው ሲሰግድ እኛ ብንመለከተው እኔ ጆሲ ኤርሚ ተሰብስበን ደምረው ዛሬ የሰገደው የአምልኮ ነው ወይም ደግሞ የአክብሮት ስግደት ነው ማለት አንችልም ነው። ለምን? በልብህ ነው ያንን የምታውቀው፣ በልብህ ነው። ለምሳሌ አንደኛ ዜና መዋዕል ምዕራፍ 29 ከቁጥር 20 ላይ ዳዊትም ጉባኤውን ሁሉ አምላካችሁ እግዚአብሔርን ባርኩ አላቸው። ጉባኤውም ሁሉ የአባቶቻቸውን አምላክ እግዚአብሔርን አመሰገኑ፣ ባረኩ። ከዛስ ራሳቸውንም አዘንብለው ለእግዚአብሔርና ለንጉሱ በተመሳሳይ ሰዓት ነው ለእግዚአብሔርና ለንጉሱ ሰገዱ ይላል። Okay፣ አሁን ይሄ obvious ግልጽ ነው። ለእግዚአብሔር የሰገዱ ስግደት ያምልኮ ነው፣ ምንም ጥርጥር የሌለው ነገር። Okay፣ ለንጉሱ ሲሰገዱት የአክብሮት ነው። ያንን ግን የአክብሮትን የሰገዱለት ለዳዊት የሚለውን ግን ሀሳብ መለየት የምትችለው okay በልብ ያለውን ነው። እነዛ ሰዎች በልባቸው ለዳዊት አንተ አምላካችን ነህ፣ ገዢያችን ነህ፣ የንጉሶች ንጉስ ነህ፣ okay አንተ አዳኛችን ነህ ብለው አይደለም የሰገዱለት፣ ክብር ይገባሃል ብለው ግን ሰግደውለታል። ለእግዚአብሔር ግን ሰማይን ያለባላ ምድርን ያለ ካስማ ያጸና አምላክ ነው ብለው ራሳቸውን አዘንብለው በመሬት ፍግም ብለው ወድቀው ሰግደዋል። ስለዚህ ኦርቶዶክሳውያንም ስግደት ሲሰግዱ የ action ልዩነት የለውም። የ action ይሄኛው የምታዩት እንዲህ አይነቱ action ልክ እንደ መኪና ይሄ አሁን የመንገድ ላይ ምልክቶች የተለያዩ አይነት ምልክቶች የሉ። አሁን የምታዩት action የአምልኮ ነው። አሁን ይሄ ደግሞ የምታዩት ደግሞ የአክብሮት ነው የሚባል የ action ልዩነት የለውም። ስግደት ተመሳሳይ ነው። ሰው በቤተ ክርስቲያን ውስጥ የአክብሮትንም ስግደት ሊሰግድ ይችላል፣ የአምልኮንም ስግደት ሊሰግድ ይችላል። ያንን ግን ሊለይ የሚችለው ሰጋጁ ነው። በልቡ የአምልኮን የሰገደው የአክብሮትን የሰገደው ያንን የሚያውቀው እሱ ብቻ ነው። ያንን የሚያውቀው እሱ ብቻ ነው። እንደ ቤተክርስቲያን ትምህርት ግን ሰዎች ከእግዚአብሔር ውጭ
እኮ አሁን በአካል ስላገኙት ዲያቆን thank you፣ በአካል ስላገኙት ለዳዊት በአካል ስላገኙት ለዳዊት በአካል ስላገኙት በአካል ሰግደውለታል። ዳዊት ከሞተ በኋላ ህዝቡ ሰግዷል ለዳዊት ከሞተ በኋላ ወይም ደግሞ ሕያው ነው ዳዊት። አሁን ሙታን አይባልም፣ ሕያው ነው። አሁን በአጸደ ገነት አለ። ለዳዊት አሁን በአጸደ ገነት በምን አይነት መልኩ ነው ስግደት የሚቀርብለት? በምን አይነት መልኩ ነው ስግደት የሚቀርብለት?
መልካም፣ ጥሩ ሀሳብ ነው ያነሳው ደሜ። ሕያዋን መሆናቸውን ካመንክ በኋላ በምን አይነት መልኩ ነው ስግደት የሚቀርብለት ማለት አንድ ሰው አይጠበቅበትም። Okay፣ ሕያዋን ሰዎች ቅዱሳን ከሞቱ በኋላ ሙታን አይደሉም፣ ሕያዋን ናቸው። ሕያዋን ናቸው ማለት አሉ ማለት ነው። ለምሳሌ ያክል በዚህ የሉቃስ ወንጌል ምዕራፍ 16 ላይ ሁላችሁም እንደምታስታውሱት አብርሃምን እንደው ጣቱን ጠቅሶ ያጠጣው ዘንድ የተማጸነ ነፍስ እንዳለ ይናገራል። እነዛ ሁለት ሰዎች በመገኘት ደረጃ በነገራችን ላይ በዓመተ ምሕረትም እንደው በዓመታት ልዩነት ማለት ነው፣ ሰፊ የዘመናት ልዩነት አለ በመካከላቸው። ግን እንዴት አንዳቸው አንዳቸውን ሊያውቁ ቻሉ ከተባለ ቅዱሳን ከሞቱም በኋላ ሙታን አይደሉም፣ ሕያዋን ናቸው። ሰው ሲሞት ስጋው በድን ነው የሚሆነው። መናገር አይችልም፣ አያስብም፣ አያመዛዝንም፣ አይበርደውም፣ አይሞቀውም። ለምን? መናገር ማሰብ የነፍስ ስለሆነ ማለት ነው። ስለዚህ ቅዱሳን ከሞቱ በኋላ ሕያዋን ናቸው። በመጽሐፍ ቅዱሳችን ላይ ምንድነው ትልቁ ነገር? አሁን እዚህ ጋር ከፕሮቴስታንቶች ወንድሞቻችን ጋር በጣም ሰፊ ልዩነት የሚነሳው ምንድነው እዚህ ጋር ነው። በመጽሐፍ ቅዱስ ላይ እያንዳንዱ critical የሆኑ ነገሮች በአጠቃላይ አልተጠቀሱም። በሀሳብ ደረጃ ግን ያስቀምጣል። ለምሳሌ ደግሞ የአክብሮት ስግደት ለቅዱሳን ስገዱ የሚል የመጽሐፍ ቅዱስ ማስረጃ አለ ወይ ብልህ የለም። እኔም አንተም የምናውቀው ትልቁ ሀቅ የለም። ነገር ግን የአክብሮት ስግደት ግን እንደተሰገደላቸው ግን መጽሐፍ ቅዱስ ይናገራል። ምን ማለት ነው? መጽሐፍ ቅዱስ ሀሳቡን ይናገራል ማለት ነው። So በተመሳሳይ መጽሐፍ ቅዱሳችን ሰዎች እንደ ቅድመ ሁኔታ በመጀመሪያ ነገር ይሄን አስምሩበት። እንደ ቅድመ ሁኔታ በየትኛውም የመጽሐፍ ቅዱስ ክፍል ላይ ሰዎች ላላዩት ነገር እንዳይሰግዱ መጽሐፍ ቅዱሳችን አያዝም። በየትኛውም ቅድመ ሁኔታ ላላያችሁት ላያችሁት ብሎ እንደ መስፈርት እንደ ቅድመ ሁኔታ ከልክሎም አያውቅም፣ ከልክሎም አያውቅም። ነገር ግን ሰዎች ላዩትም ነገር ላላዩትም ነገር እንደሰገዱ ይናገራል። ቅድም ያነሳሁት የመጽሐፍ ቅዱስ ጥቅስ በቂ ነው። ለምሳሌ ለዳዊትና ለእግዚአብሔር ሰገዱ ይላል። ዳዊትን እያዩት ነው የሰገዱለት። እግዚአብሔርንስ? ቆይ ወደ ቅዱሳኑ ህብረት ከመሄዳችን በፊት ቅዱሳን ሕያዋን ናቸው የምንለው በቃ thank you እሱን ነው እያልኩ ያለሁት። So በመንፈስ የአክብሮት ስግደትን ሰው መስገድ ይችላል። እነዛ ሰዎች በመንፈስ ሆነው ላላዩት አምላክ
በምን ያውቃሉ? በምን ያውቃሉ ነው? በምን ያውቃሉ እነሱ?
በመንፈስ ቅድም እንዳልኩ እኮ ነው። አሁን የአምልኮ ነው የአክብሮት ነው ማለት የምትችለው okay፣ አንተ ሳትሆን የሚሰግደው ሰው ነው እንዳልኩ ሁሉ በመንፈስ የሚሰግደው ሰው ነው። Okay፣ ይሄ ለአምላኬ ለእግዚአብሔር ብሎ የሚሰግደው ለምሳሌ እኔ አሁን የግድ ቤተክርስቲያን መሆን አይጠበቅብኝም። ቤቴ በጸሎት ስፍራዬ ላይ ለአምላኬ ለእግዚአብሔር መስገድ ይችላል። ለምን? እግዚአብሔር በሁሉ ቦታ ሙሉ ስለሆነ። በተመሳሳይ ቅዱሳንም ሕያዋን ናቸው። በሁሉ ቦታ ምሉ ከሆነ አምላክ ጋር አብረው ምሉ የሆኑ ማለት ነው። ለምሳሌ ያክል ብስራተ መልአክ ቅዱስ ገብርኤል በሉቃስ ወንጌል ምዕራፍ 1 ከቁጥር 8 ላይ ካህኑ ዘካርያስን አበሰረው። ለወንድሞች እድል እሰጣለሁ። የእድሜ ሰዓት ያስኩባችሁ ይቅርታ። ካህኑ ዘካርያስን አበሰረው። ከዛስ ካህኑ ዘካርያስ ይሄ እንዴት ሊሆን ይችላል አለ እና በዛው ቅጽበት ቅዱስ ገብርኤል አንድ ነገር ተናገረ። እኔ በእግዚአብሔር ፊት የምቆም መልአክ ሆኜ ሳለ። በማን ፊት የምቆም? በእግዚአብሔር ፊት። የእግዚአብሔር ፊት በየት በኩል ነው ያለው? በሁሉ ቦታ guys፣ በሁሉ ቦታ ነው ያለው። በሁሉ ቦታ ምሉ በሆነው በእግዚአብሔር ፊት የሚቆሙ መልአክ ቅዱስ ገብርኤል ነገሬን አላመንክምና እስከዛው ድረስ ዲዳ ሆነህ ትኖራለህ አለው። ስለዚህ በመንፈስ የሆነ ሰው አዎ ይሰግዳል። በሁለት reason ኦች አልኳችሁ። በሁለት reason ኦች ደግሞ በደንብ አድርጋ አዳምጠኝ። ምክንያቴ ስንሆን አንደኛ በየትኛውም የመጽሐፍ ቅዱስ ክፍል ላይ እንደ ቅድመ ሁኔታ ይሄ ሰዎች የፈጠሩት በነገራችን ላይ ሀሳብ ነው ደሜ ላላዩት ነገር ምናምን የሚለው ማለት ነው። በመጽሐፍ ቅዱስ ከዘፍጥረት እስከ ዮሐንስ ራእይ ሰዎች ላላዩት ነገር እንዳይሰግዱ የሚከለክል አንድም simple verse የለም። አንድም የመጽሐፍ ቅዱስ ማስረጃ የለም። አንድ እሱን ያዙ። ሲቀጥል ደግሞ ሰዎች ላዩትም ነገር ላላዩትም ነገር እንደሰገዱ ይናገራል። ምን መጽሐፍ ቅዱሳችን በተመሳሳይ ሰዓት ላዩትም ነገር ላላዩትም ነገር ሰግዶ ያውቃሉ። ላላዩት ነገር እንዲሰገዱ በመንፈስ ሆነው፣ okay፣ በመንፈስ ሆነው ሰው ቅዱሳንም ሕያው ከሆኑ አምላካችን እግዚአብሔር ጋር ሕያዋን ስለሆኑ አዎ በመንፈስ የአክብሮት ስግደትን መስገድ እንችላለን፣ መስገድ እንችላለን። ግን ለአንድ ክርስቲያን ግዴታ ሆኖ ሳይሆን እንደው በእንትን እንዳትረዱት፣ ይሄ እንደው ይሄን ቃል አልጠቀምም። Anyways ግን የአክብሮት ስግደትን መስገድ ይችላል። በምን ሆኖ? በመንፈስ ሆኖ። የአክብሮት ስግደትን በመንፈስ ሆኖ መስገዳቸውን ማን ሊያውቅ ይችላል? ቅድም እንዳልኩት እነሱ ሰጋጆቹ ናቸው የሚያውቁት። ቅድም እንደሚ አንተ ኦርቶዶክሲያን ሲሰግዱ የሰገዱ ስግደት የአክብሮት ነው ወይንስ የአምልኮ ነው የሚለውን ሀሳብ መለየት እንደማትችል ሁሉ ኦርቶዶክስ የሆኑ ሰዎች የሰገዱ
ዲያቆን እኔ ምንድን ነው የእኔ ጥያቄ ምንድን ነው ዲያቆን፣ ከሰጋጆቹ ሳይሆን ስግደትን ከሚቀበሉት ነው። አሁን በአጸደ ገነት ላሉ ስግደትን የሚቀበሉ ቅዱሳን ያውቃሉ አያውቁም ነው። ያውቃሉ አያውቁም ነው። ስግደትን የሚቀበሉት ሰጋጆቹ ሊሰግዱ ይችላሉ።
አላቸው እያለ ነው። ቆይ ደሜ ሁለት ነገር እዚህ ጋር አሁንም ያዘልኝ። ስግደት ማለት ምላሽ የምትጠብቅበት ጉዳይ አይደለም። ስግደት ምንድን ነው ብያለሁ? አክብሮት express የምታደርግበት መንገድ ነው። ለቅዱሳን አክብሮት express የምታደርግበት መንገድ ነው። ስለዚህ ቅድም ለአንተ ምሳሌ ሰጥቶህ፣ ለምሳሌ አንተ ባንክ ብትገባ ሰዎች አንተን አቶ ቢሉ ከአንተ የሚጠብቁት ሌላ መልስ የለም። Just በቃ እንዳከበሩ ብቻ ለማሳየት አቶ ደምረው ሊሉ ይችላሉ። ወይም ደግሞ በ church በምታገለግልበት church ላይ ሰዎች አገልጋይ ደምረው ብለው የሚጠሩ እያከበሩ ነው፣ respect እየሰጡ ነው። አንተ እንድታንቆለጳጵሳቸው እንድታሞግሳቸው ፈልገው አይደለም። ባቸው እነሱ ከራሳቸው ካላቸው ፍቅር፣ ካላቸው ቀረቤታ፣ ካላቸው ወዳጅነት የተነሳ አንተን ለማክበር ብለው ያንን ቃል ይናገሩ። ምላሽ የማትጠብቅበት ነገር ነው ማለት ነው አክብሮት መስጠት። ስለዚህ ስግደት ማለት
ምን ያደርግላቸዋል? ለእነሱ ምን ያደርግላቸዋል? ይቅርታ ዲያቆንዬ፣ ለእነሱ አሁን ምን ያደርግላቸዋል?
ክብር ለምሳሌ ቅዱስ ጳውሎስ ቅዱስ ጳውሎስ መባሉ ምን ያደርግለታል? እንዲህ አይነት ጥያቄ ነው ጠይቀኛለሁ።
No፣ አይ ስራው ነው። ይሄማ ስራው ሰርቷል። ያ
ተመሳሳይ ነገር ነው እያልከኝ ያለው። ይኸውልህ ደሜ፣ ቅዱስ ጳውሎስ ጳውሎስ ነው ስሙ አይደለ? ቅዱስ የሚል ቅጽል ተጨምሮለት ቅዱስ ጳውሎስ መባሉ ምን ያደርግለታል አይባልም ነው ባጭሩ። ምን ያደርግለታል አያደርግለትም፣ ስለ ጥቅማ ጥቅም አይደለም እያወራን ያለ ነው። ቅዱሳን ሲጀመር እንዲህ አይነት issue ም ተነስቶ ምን ያደርግላቸዋል አያደርግላቸውም የሚባል ሀሳብ እኔ የሰባ ሀሳብ ነው ብዬ አላስብም። ባጭሩ ቅዱስ
ካልሰሙት ብዬ ነው። ዲያቆንዬ ይቅርታ አድርግልኝና ካልሰሙት አሁን እነሱ ካልሰሙት ወይም ደግሞ ሰምተው ደግሞ ማለት አሁን መስገዳቸውን አይሰሙም። ሊሰሙን የሚችሉት ጸሎታቸው ነው ብለኛል።
የሚሰማ ነገር አይደለም።
ጸሎታቸው ነው ብለኛል።
ስግደት የሚሰማ ነገር አይደለም።
ስለዚህ ካልሰሙት ያ
ጸሎትና ስግደት
Action በምን ይወስዳሉ? እሺ
እንደዛ አላልኩም። እንደዛ አላልኩም። ስግደት አንደኛ የሚሰማ ነገር ነው አላልኩም። አንድ እሱን ያዝ። ስለ ስግደት ስናወራ አሁን ስግደት የሚሰማ ነገር ነው ብያለሁ አላልኩም። በፍጹም እንደዛ አላልኩም። አንድ እሱ ነገር። ሁለተኛ ደግሞ በምን ልንለየው እንችላለን? ያ ሰጋጅ የሆነው ሰው ነው ልንለየው የምንችለው። ለምሳሌ ቅድም ጀምሮ እኮ አንተ የጠየቅኸኝ ጥያቄ ምሳሌ ማድረግልህ በምክንያት ነው። የአምልኮና የአክብሮት ስግደት የ action ልዩነት አለው ወይ አልከኝ። የለውም። የ action ልዩነት የለም። ለምሳሌ ለእግዚአብሔር በግንባራቸው ተደፍቶ እንደሰገዱ እዚህ ክፍል ላይ ይናገርና መለስ ብለህ ደግሞ ሌላ ክፍል ላይ ስታነብ ለምሳሌ ሩት ለቦዔዝ በግንባሯ ተደፍታ ሰገደች ይላል። ሁለቱ ስግደት ላይ የ action ልዩነት አለው የለም? ደግሞ የ action ልዩነት ኖሮ ሳይሆን እነዛ ሰዎች በልባቸው ግን የአምልኮ ብሎ የሰገዱትን የአምልኮ ብለን እንቀበላለን።
የለውም።
የአክብሮት ብሎ የሰገዱትን ደግሞ የአክብሮት ብለን እንቀበላለን። ስለዚህ በምን ለየዋለን ምናምን ይሄ የሰባ ማሰብ አይደለም ነው ደሚ። ሲቀጥል ደግሞ
አይ ይሄኛውንማ ተግባብተናል እኮ። ይሄኛውንማ ሰምቻለሁ፣ እቀበላለሁ።
ቆይ እሺ፣ ይኸውልህ ይሄኛውን አዳምጠኝ። ሲቀጥል ደግሞ ስግደት የሚሰማ የሚደመጥ ነገር አይደለም። ቅድም እንዳልኩ የሆነ response የምጠበቅበት ነገር አይደለም። ስግደት ክብርን ለመስጠት ለምሳሌ እኔ አሁን ቅዱስ ጳውሎስ ብዬ ስጠራ ለሐዋርያው ጳውሎስ ክብር እየሰጠው ነው። ለምሳሌ ከተቀደሱት ነፍሳት የተለዩት ዲያብሎስና ሰራዊቱ እርኩስ የሚል ቅጽል አላቸው። እርኩስ የሚል ቅጽል። እሺ፣ ለክርስቶስ የተለዩትስ ክብር አላቸው። ስለዚህ የሚጠሩበት አንድ ቅጽል አለ። ምን የሚል? ቅዱስ የሚል። አየህ፣ ለሐዋርያው ጳውሎስ ክብር ስላለኝ እኔ ቅዱስ እለዋለሁ። ጳውሎስ ሰምቶኝ እኔ የሚሰጠኝ feedback አለ እንዴ? ደግሞ እኔ ቅዱስ ጳውሎስ ስላልኩት ንገረኝ።
የለም።
Thank you።
የለም።
ቅዱስ ጳውሎስ ሰምቶ የሚሰጥ feedback ከሌለ ለምን ቅዱስ ስለዋለ ምናምን የሚባልም logic መምጣት የለበትም እዚህ ጋር። ለምን ክርስቲያኖች ነን። ስለዚህ ክብር ለሚገባው ክብርን እንሰጣለን። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ከቁጥር 7 ክብር ለሚገባው ሁሉ ክብርን ስጡ ስላለ አዎ ክብርን እንሰጣለን። ስማቸውን እንኳን ስጠራ እጠነቀቃለሁ። ጴጥሮስን ስጠራ ሐዋርያው ቅዱስ ጴጥሮስ ብዬ እጠራዋለሁ። ጳውሎስን ስጠራ ሐዋርያው ቅዱስ ጳውሎስ እለዋለሁ። ድንግል ማርያምን ስጠራት እመቤታችን ቅድስት ድንግል ማርያም ብዬ እጠራታለሁ። ገብርኤልን ስጠራው መልአኩ ቅዱስ፣ አየህ፣ ቅዱስ ገብርኤል ብዬ እጠራዋለሁ። እነሱ ሰምተው የሚሰጡት feedback አለ ወይ? የለም። ገብርኤል okay፣ ቅዱስ ገብርኤል ብዬ ስጠራው አሁን በዚህ moment ሰምቶ የሆነ የሚሰጠኝ feedback አለ ወይ?
ስለዚህ እዚህ ጋር አሁን ተግባብተናል።
ይሄ የምሰጠው ክብር ነው።
Yeah, thank you። አሁን ምንድን ነው የተግባባ ነው? በቃ አሁን የጸጋ ስግደትን ብሰግድለት የክብር ስግደትን ብሰግድለት ይሰማኛል ብዬ ያየኛል ብዬ የምጠብቀው ነገር የለም የሚል መደምደሚያን የሰጠን። ይሄ ያግባባናል። በቃ ይሄ ያግባባናል።
ደሜ እንደዛ ብሏል።
እኔ አሁን ያልከውን ያልገባኝም።
እንዴ ቀይ ደሜ ያልገባህ
Okay። አሁን ቅዱስ ጳውሎስ ቆይ ቆይ አንዴ አንዴ ጆሲ ጆሲ አንዴ ቆይ አንዴ ጆሲ አንዴ አንዴ እሺ አንዴ አንዴ ስላልገባቶ ቅዱስ ጳውሎስ እንደምለው አያቅም አልከኝ አይደለ?
ደሜ ስግደትና ጸሎት አገልጋይ ስላልገባህ
ቅዱስ ጳውሎስ
ብሏል። እንደዛ ያልሰማሁም።
እሺ ቆይ አዳም፣ ቅዱስ ጳውሎስ ቅዱስ ጳውሎስ እያልኩት እንደሆነ አያቅም። አሁን ስለሌለ አያቅም።
በፍጹም አላልኩም አላልኩም እንደዛ
እንዴት?
በምን ያውቃል?
ደሜ እኔ አላልኩም እንደዛ።
እሺ ይሰማል፣
በፍጹም አላልኩም።
ተመሳሳይ ነገር ሆነና
ይሰማል፣
ምን ማለት ነው? እንዴት ነው ሕያዋን ናቸው እያለን ቅዱሳን ደሜ ተው እንጂ እስካሁን እዚህ
እሺ ይሰማል። አንተ አሰማም፣ ችግር የለውም መቀየር እኮ ነው። አሁን እሱ ይሰማሃል፣ አንተ ግን አሰማው።
ደሜ አላልኩም እንደዛ ደሜ። ለመጨረሻ ጊዜ Please አዳምጠኝ።
እሺ እንዴት ነው ያልከኝ?
ቅዱሳን በአጸደ ነፍስ ሙታን አይደሉም፣ ሕያዋን ናቸው። ሕያዋን ናቸው ማለት እንዴ በደንብ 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 ይሰማሉ፣ በደንብ ያደምጣሉ እንጂ።
ሕያዋን ናቸው። እሺ
Okay፣ ቅድም ለምሳሌ ሉቃስ 16ን ጠቀስኩልህ። ሉቃስ 16ን please ገልጠህ አንብበውና እስኪ የራስህ ፈራጅ ትሆናለህ። ሕያዋን ናቸው፣ እኛ ሙታን ናቸው ብለን አናምንም። ሙት የሆነ ነገር በቃ ሙት ነው። እነሱ ግን ሕያዋን ናቸው። ምን ማለት ነው? ዛሬም ከኛ ጋር አሉ፣ ሕያዋን ናቸው። በአጸደ ስጋ ላይኖሩ ይችላሉ፣ ግን ሕያዋን ናቸው፣ ከኛ ጋር አሉ ማለት ነው። አሁን ስለ ስግደት ግን ስናወራ አንተ ምን አይነት ሀሳብ አመጣ መሰለህ? አንድ ሰው ለምሳሌ ለአንድ ቅዱስ ቢሰግድ ምንም ነገር አይመልስለትም እኮ፣ ምንም ነገር አይመልስለትም። ሰው ለምን ይሰግዳል የሚል ሀሳብን አነሳ። ሰዎች ክብርን የሚሰጡት የሚያስተጋባ ድምፅን ለመስማት አይደለም፣ የኛ ምላሽ ያ ነው። ደሜ ሰዎች ክብር ለሚገባው ክብርን የሚሰጡት ልክ እንደ ገደል ማሚቶ የሚያስተጋባ ድምፅን ለመስማት ሳይሆን ክርስቲያን ስለሆኑ ነው። ለምሳሌ እኔ ቅድም ቅዱስ ጳውሎስ ስል ከሰማይ የምሰማው የሚያስተጋባ ድምፅ የለም። ቅዱስ ብዬ ስሙን የምጠራው ክብር ልሰጠው ነው። አየህ፣ ክብር መስጠት አለብን። ለምን? ክብር ለሚገባው ክብር መስጠት። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 10 ከቁጥር 40 ላይ እናንተን የሚቀበል ብሏቸዋል። አየህ፣ እናንተን የሚቀበል እኔን ይቀበላል። እኔ ጌታ ኢየሱስ ክርስቶስን ስቀበል ቅዱሳኑንም ጭምር ተቀብያለሁ። ቅዱሳኑንም ጭምር። ስለዚህ እናንተን የሚቀበል እኔን ተቀብሏል ብሎ ክብር የሰጣቸውን እነዛን ቅዱሳን ስጠራ እንኳን የአክብሮት ስግደቱን እርሰው ስጠራቸው እንኳን በስም ክብር እሰጣቸዋለሁ። ለምሳሌ ቅዱስ ገብርኤል ብዬ ስጠራ በስብከቴ መሃል ሊሆን ይችላል። የተደረገልኝን ታምር ስናገር ሊሆን ይችላል። የመልአኩን ስም ስጠራ ቅዱስ የሚል ቅጽል እጨምራለሁ። ንቀጽለው ክብር ስለሚገባው ነው። ለምሳሌ የክርስቶስ ኢየሱስ ቃል የሆነው መጽሐፋችን ከሌሎች መጽሐፍት ይለያል። ምን የሚል ቅጽል ስላለው? መጽሐፍ ቅዱስ። አዎ፣ ቅዱስ የሚል ቅጽል የሰጠነው ክብር ስለሚገባው ነው። ያ የክርስቶስ ቃል ስለሆነ ክብር ይገባዋል። ክብር ለሚገባው ነገር ደግሞ ክብር እንሰጣለን። ክብር ለሚገባው ነገር ክብርን ስንሰጥ እየሰገደ ሊሆን ይችላል፣ ወይም ደግሞ ክብር ባለው አጠራር እየጠራ ሊሆን ይችላል። Okay፣ በእንደዚህ በተለያዩ አይነት expression ኖች ክብር ለሚገባው ነገር ክብርን እንሰጣለን። ሐዋርያው ቅዱስ ጳውሎስ ቅዱስ የሚለውን ቅጽል የጀመሩት ክብር ስለሚገባው ነው። ሐዋርያው ቅዱስ ጴጥሮስ ቅዱስ የሚለውን ቅጽል የሰጠሁት ያስገባሁትም ጭምር ንጠራውም ክብር ስለሚገባው ነው። አለቀ። ሰው የነሱን ስም ስትጠራ ወይም ደግሞ በትምህርት ሊሆን ይችላል፣ በምስክርነት ሊሆን ይችላል። አሁን በዚህም አጋጣሚ የሐዋርያው ቅዱስ ጳውሎስ እያልኩ ምሳሌ ስሰጥ ቅዱስ የሚል ቅጽል የጨመርኩት ስለማከብረው ነው። በዚህ ቅጽበት ግን የምሰማው የገደል ማሚቶ አለ ማለት አይደለም ነው ባጭሩ። ክብር የምትሰጠው ድምፅ ለመስማት አይደለም።
እሺ፣ ይሄ ሌላ ነው።
እሺ ደሜ።
ዲያቆንዬ፣ ከእግዚአብሔር ባህሪያቶች አንዱ በሁሉ ስፍራ መገኘቱ ነው አይደለም? ከእግዚአብሔር ባህሪ አንዱ በሁሉ ስፍራ መገኘቱ ነው። ይህንን ባህሪ ለሰው ልጅ አካፍሏል። ይህንን ባህሪ ለሰው ልጅ አካፍሏል።
ጀሚ ባይበላዊ መሀል ላይ
ቆይ አንዴ፣ ቆይ ቆይ፣ ይቅርታ ኤርሚ፣
መጽሐፍ ቅዱሳዊ እናድርገው። አሁን ከታች እዚህም
እኮ ይሄ መጽሐፍ ቅዱሳዊ እኮ ነው። ይሄ ቆይ አንዴ፣ ይሄ መጽሐፍ ቅዱሳዊ ስለሆነ የእግዚአብሔር ባህሪ በሁሉ ስፍራ መገኘት ነው። የእግዚአብሔር ባህሪ። ቆይ አንድ ልጨርሳ ከእሱ ጋር ኤርሚ፣ ከእሱ ጋር ልጨርስና ችግር የለውም፣ እንቀጥላለን። ችግር የለውም። የእግዚአብሔር ባህሪ በሁሉ ስፍራ
ነገሩ ልጁም
Rotate አይደለም። No, rotate አይደለም።
ስላለን ከኛ ጋርም አውራ፣ ኤርሚንም አዋራው፣ ፈለገን ማውራ፣ እኔንም
እኮ አዋራ። ከዚህ ጋር ልጨርስን ችግር የለም። ከፈለገ ጋር ልጨርስና እናንተ የፈለጋችሁን ጠይቁኝ፣ የፈለጋ እንደዛ ችግር የለውም።